በቀን አንድ ጊዜ መመገብ የማይችሉ ዜጎችን የዕለት ጉርስ እንዲያገኙ ለማስቻል በአዲስ አበባ ከተማ አስተዳደር በተጀመረው የተስፋ ብርሃን የምገባ መርሃ ግብር በርካቶች የዕለት ጉርስን እንዲያገኙ አስችሏቸዋል። ከምገባ ማዕከላቱ አንዱ የሆነው በአራዳ ክፍለ ከተማ የሚገኘው ማዕከልም በአዲስ አበባ ዩኒቨርሲቲ የምግብ አቅራቢነት በርካቶችን በምግብ መደገፍ ተችሏል። የምገባው ተጠቃሚ የሆኑ ዜጎችም መርሃ ግብሩ የዕለት ጉርስን ለማግኘት ትልቅ እገዛን እንዳደረገላቸው ይናገራሉ።
አሁን ይህን ማግኘቴ በጣም ደስ ብሎኛል። ግን በነጻ አግኝቼ በመብላቴ ምንም አልበላም። ቤት ኪራይ ነው እንጂ ለቃቅሜ የሚከፍለው ዳቦ፣ ደረቁን ዳቦ ገዝቼ በልቼ ነው ቤት ኪራይ የሚከፍለው። የሚረዳኝ ዘመድ የለኝም፣ ብቸኛ ሰው ነኝ። አሁን ይህንን አላቆም ነበር። አሁን ገና ቅርብ ጊዜ ልጆች አሳዩኝ፣ እዚህ የመጣው የበላው ደስ ብሎኛል።
ሰዓት የምንኖረው ጎዳና ላይ ነው እና እሷ በቃ እሷ ጋር ነው የምንበላ ምግብ። ሌላ ካገኘን ተመላሽ ምናምን እንበላለን። እንዲህ ነው የምንኖረው።
እናድራለን። ውጭ ነው የምንኖረው። የምንበላ ነገር ራሱ የለም። አሁን በቃ እግዚአብሔር የተመሰገነውን መንግስትም በቃ ለእኛ ምግብ ስለሰጠን በቃ ነጻ እየበላን አሁን እንደዚህ ነው የምንኖረው።
በማዕከሉ የጤና ቁጥጥር ባለሙያ አቶ ነቢል መሐመድም ይህ ምገባ ከተጀመረበት ጊዜ አንስቶ ለበርካቶች የዕለት ጉርስ ድጋፍ መድረስ ተችሏል ብለዋል።
ምገባው እንግዲህ የተጀመረው ሚያዝያ 24 2013 ነው የተጀመረው። እስካሁን ባለው ሂደት ጥሩ ነው ማለት በቀን አንዴ ምግብ ማግኘት የማይችሉ ሰዎች መጥቶ እየተመገቡ ነው። በታቀደው አንጻር የተደረገው ምንድነው? እንደ አራዳ ክፍለ ከተማ 10ሩም ወረዳዎች አንዳንድ መቶ ሰው ተመርጧል። ምንም በቀን አንዴ ምግብ ማግኘት የማይችሉ ሰዎች ተመርጠዋል። ነገር ግን ይሄ የወረዳው ስፋቱም ክፍለ ከተማው ላይ አንድ ጥግ ጥግ ያሉ ሰዎች ከቦታው ርቀት አንጻርም የማይመጡ ሰዎች አሉ። ስለዚህ የማይመጡ ሰዎችን ምንድነው ያደረግነው? ኩፖን ተሰጥቷቸው በየወረዳቸው መቶ መቶ ሰው ኩፖኑ ተሰጥቶታል። ግን እዚህ የሚመጡ ሰዎች 1000 ሰው አልሞላም። ከዛ ምን አደረግን? ኩፖኑ ይዞ የሚመጣው ሰው እንዳለ ሆኖ ከጎዳና ማንኛውም ሰው ምግብ ማግኘት የማይችሉ ሰዎች ሲመጡ በር ላይ አሰልፈን የምግቡን ሁኔታ አይተን እነሱንም እየመገብን ነው ያለነው።
ሆኖም ባለሀብቶችና አቅም ያላቸው ሁሉ በዚህ መልካም ስራ በመሳተፍ ደጋፊ ለሚያስፈልጋቸው ሁሉ እንዲደርሱ ሲሉ አቶ ነቢል ጠይቀዋል።
በተቻለ መጠን ይሄ መንግስት አካልም ባለሀብቱም እንደዚህ አይነት ፕሮግራሞች ላይ ቢሳተፍና at least ወጣቱን ይሄ ከተስፋ ከመቁረጥ ወደ ተስፋ እንዲመጣ ማድረጉ ራሱ ትልቅ ነገር ነው። እኔ አሁን ዝም ብዬ ይሄን ፕሮግራም ሳስበው እዚህ ጋር መጥቶ የሚመገበው ወጣት አንደኛ መንግስትም value እንደሰጠው የሚያስብ ይመስለኛል። አገሩ ላይ ተስፋ አይቆርጥም። ስለዚህ እነዚህ ሰዎች አሁን ምገባው ከተጀመረበት ቀን ጀምሮ እስካሁን ድረስ ያለው የዲሲፕሊን ለውጥም አለ እኔ ሳየው ማለት ነው።
በአዲስ አበባ ከተማ በተለያዩ ክፍለ ከተሞች አቅም የሌላቸው ዜጎችን የመመገብ ዓላማ ይዘው የተቋቋሙት የተስፋ ብርሃን የምገባ ማዕከላትም ምንም የገቢ አቅም የሌላቸው በርካታ ዜጎችን ተጠቃሚ እያደረጉ ይገኛሉ።